ሰላም ሰላም ውድ የዴቭ ቴክ ተከታዮቻችን በሙሉ እንዴት ናችሁ? ባለፈው ክፍል 2 የግቢ መምህራን ባህሪያት በሚል ባቀረብኩት ክፍል 1 ያው ክፍል 2 በቀጣይ አቀርባለሁ ባልኩት መሰረት ይኸው ዛሬ መጥቼላችኋለሁ። ክፍል 2 የግቢ መምህራን ባህሪያት ለእናንተ አቀርብላችኋለሁ። ከራስም ከአስተምሮም ከሌሎች ጓደኞችም ባሰባሰብኩት መረጃ ለእናንተ ለማቅረብ እፈልገዋለሁ። በጣም እኔ ላይ የደረሰው እናንተ ላይ እንዳይደርስ ስለሚፈልግ ማለት ነው። እናም channel ን subscribe፣ like፣ share በማድረግ ከጎኔ እንድትሆኑ በጣም ፈልጓለሁ። ሌሎች ጓደኞቻችሁም ደግሞ እንዲደርስ በጥብቅ አሳስባችኋለሁ። እና የግቢ መምህራን ባህሪያት የሚል ክፍል 2 እሺ፣ ክፍል ባለፈው ተራ ቁጥር 4 ላይ ደርሼዋለሁ። ዛሬ ደግሞ አምስተኛውን ለእናንተ አቀርባለሁ። 5፣ የግቢ መምህራን አይጨበጡም። ማለት የመጀመሪያ ሰምስተር ላይ English መምህራችን የሆነ 10 test ከ10 test ፈትኖ ሁላችንም ከ5 በታች ያገኘን። ከዛን ይህን ፈተና ጥዬ ከ final ይዤላችኋለሁ አለ። ከዛን ግን እኛ የተጣላ መስሎን ዘና ብለን ሳንጨናነቅ ከተፈተንን በኋላ total ሲያሳየን test ኡን አልጣለውም። ከረሳው ብለን ብናስታውስም ሊሰማን አልቻለም። ለመነው ለመነው እምቢ አለ። ከኛ class ታዲያ አንድ ልጅ ብቻ ነበረ ያመጣው። አንዳንድ መምህራን እኔ ትምህርቱ እንዲገባችሁ ነው እንጂ ለነጥብ እንዳትጨነቁ አልፈልግም፣ ለነጥብ እንዳታስቡ ካሏቸው በቃ እንደነኚህ ሊያጠቃችሁ የሚችል መምህር የለም። በጣም ይገርማችኋል። ይሄ መጥፎ አስተማሪ ነው እንደዚህ የሚል ማለት ነው። እንደዚህ አይነት መምህራን ባገኛችሁት አጋጣሚ ሁሉ ነጥባችሁን ለመቁረጥ ነው የሚሄዱት። አስባችሁታል? እኔም ገጥሞኛል በድግግሞሽ ማለት እንደዚህ አይነት አስተማሪ ማለት ነው። እና ይሄ ነው ሁኔታው ማለት ነው። እና በደንብ እንድትጠነቀቁ። ስድስተኛ፣ ሰማይ አይታረስ የግቢ መምህር አይከሰስ። ይገርማችኋል። እዚህ ጋር ከመምህር ጋር እንደ class አሊያም እንደ ግል ችግር ቢኖርባችሁ በጭራሽ እንዳትከሱ። ለምን መሰላችሁ? አንደኛው እናንተ ስለከሰሳችሁት መምህሩ ምንም አይሆንም። ሁለተኛ ከእናንተ ጋር እልህ ተጋብቶ ይበልጥ ሊጎዳችሁ ይችላል። ስለዚህ ከ lecturer ኦች ጋር ችግር ካለ አለቅሶም ቢሆን ከእግራቸው ስር ተንበርክኮ መለመን ነው የሚያዋጣ እንጂ ከእነርሱ ጋር ወጥ ሰጣ ገባ ክስ ምናምን እንደዛማ እንዳትሞክሩ በጭራሽ ማለት ነው። አልመክራችሁም። እኔ ገጥሞኛል እንደዛ አይነት አስተማሪ ማለት ነው። እና ብዙ በጣም አስቸጋሪ ነበረ፣ በጣም ሲበዛ ማለት ነው። እና ይሄ እንደዛ አይነት አስተማሪ በቃ ጭራሽ ሊቦካከስ ሁሉ የሚሞክር አስተማሪ ነበረ። እና በቃ እንደምንም አድርጌ አንገቴን አቀርቅሬ በቃ የሄድኩበትን አላማ ያለ ያንን ማሳካት ነው የምፈልገው። እንደዛ ብዬ ነው ዝቅ ብዬ ራስን ያው ነጥብን ለማሻሻል ለመግባባት በኋላ ደግሞ ደስ የሚል ነገር ይጸጸታሉ ታውቃላችሁ። እና እዚህ ጋር ጥንቃቄ እንድታደርጉ ማለት ፈልጓለሁ። ሰባተኛ፣ የግቢ መምህራን X ማድረግ ያረካቸዋል፣ በጣም ያረካቸዋል X ማድረግ ማለት ነው። አሁን ይኑር አይኑር ባላውቅም ብዙ ግቢዎች ብዙ ሺህ ተማሪዎችን በመጫናቸው ብቻ ከትምህርት ሚኒስቴር ሽልማት ይወስዳሉ። ይሄም አለ ግልጽ ነው። በመምህራኖች አንዱ ለመምህራኖችም አንዱ ነው። ለተማሪዎች ነጥብ መስጠት ውርደት መስሎ የሚሰማቸው የግቢ መምህራን ብዙ ናቸው፣ በጣም ብዙ ናቸው። High school ላይ assignment የሚሰጠው ተማሪን በነጥብ ለመደገፍ ነው። እዚህ ደግሞ ግቢ ውስጥ assignment የሚሰጠው ተማሪዎች ለመጉዳት ነው። በቃ assignment ኣቸው ላይ የአገላለጽ ወይ የ handwriting ችግር ካለ ወይም ደግሞ workout ሲሰሩ መምህር እንደሰራው ካልሰራችሁ በቃ X ነው የሚያሸክሟችሁ። ወደዳችሁም ጠላችሁም ለሁለት ጥያቄ ትክክለኛው መልስ ሰጣችሁ የምታገኙት ከ12 12 15 ወይ 16 20 ምናምን ነው። ስለዚህ ፈተናችሁን ይሁን assignment ላይ ጠንቅቃችሁ መስራት አለባችሁ። ይገርማችኋል። በተለይ እኛ አሁን ለምሳሌ ልክ እንደ ባህር ዳር ዩኒቨርሲቲ ከ12 assignment ከሰጡ አብዛኞቹ ሰው 12 መስጠት አይወዱም። የሚሰጡም አሉ በደንብ ከሰራ ማለት ነው። አንዳንዶቹ ግን 12 መስጠት ከ12 12 መስጠት ጭራሽ አይወዱም። በቃ ምንድን ነው የሚያደርጉት? አንዳንዶቹ 10፣ ሌሎቹ 9፣ 8፣ 11 እንደዚህ ነው መስጠት። ሙሉ መስጠት ጭራሽ በቃ ከእነርሱ ተቆርጦ የሚሰጡላ ነው የሚመስላቸው። እና እዚህ ጋር በጣም ጥንቃቄ እንድታደርጉ ማለት ነው። ስምንተኛ፣ የግቢ መምህራን ስማቸውን አይተው በግምት grade ይሰጣሉ። የምታዩት ፎቶ ከላይ ተያይዟል። የቴሌግራም ላይ ገብታችሁ ማየት ትችላላችሁ። የምታዩት ውጤት second semester ላይ የተሰጠኝ ውጤት ነው። በወቅቱ በነበረው መምህራችን assessment ሰጥተው ሳይጨርስ final ደረሱበት እና speaking፣ grammar skill assess አድርጓል። ሌላ የቀረውን ደግሞ በግምት ነው ስማቸውን እየሰጠን። ባልቻ በላቸው የመሳሰሉ የገጠር ስማዎች ካላችሁ አለቀላችሁ እና ምላችሁ ነው። ሙሉ አቅማችሁን ከ90 በላይ ለማምጣት አውሉት። እኔ አሁን ለምሳሌ 47 ከ50 ብሎ በላይ ባመጣ ኖሮ ከ B መቅሰፍት አምልጬ ያገኝ ነበር። ማጠቃለያ፣ የግቢ ህይወት እንደምታስበው የፈታና የዘና ዓለም አይደለም። A ለማምጣት ስታቀዱ B ማረፋችሁ ይሆናል። ስለዚህ አቅዳችሁ ደግማችሁ አስተካክሉ። A አስተካክላችሁ A ለማምጣት ይኖርባችኋል። ግቢ ላይ አስተማሪ የተማሪን ስራ አይሰራም። ራሳችሁ አጠንክሩ እና ከእናንተ የምጠበቀውን ሁሉ አድርጉ። Assignment ወይም ፈተና ስትሰሩ በጥንቃቄ ይሁን። መቼም ቢሆን ከ class እንዳትቀሩ። ከመምህር ጋር ግብ ግብ መግጠም አያስፈልግም። እነዚህ ነገሮች ስታደርጉ ስትቀሩ ግን ራሳችሁን ለውድቀት እያዳረጋችሁ መሆኑ እያሰባችሁ ይሁን። እሺ። እና ይሄን ስላችሁ ግን ተስፋ ለማስቆረጥ አይደለም። አንዳንድ እርሳስ የሚል ስብዕና ያላቸው መምህራን ሞልተዋል። ገብቷችኋል? ብቻ ከጥንቃቄ ጉድለት በሚመጣ ችግር ከዓላማችሁ እንዳሰናከል ስለምፈልግ ነው። ጠርጥር በውስጡም አለ ስንጥር ይባል የለ። እንግዲህ ይሄ ነው ለዛሬ ያቀረብኩላችሁ የመምህራን ባህሪያት በጥቂቱ ክፍል 2 ይህን ይመስል ነበረ። ውድ ተመልካቾቼ፣ ወንድሞቼ፣ ቻኔልን subscribe፣ like፣ share በማድረግ እንድትተባበሩኝ በጣም አመሰግናለሁ። በጣም ፈልጓለሁ። ይመቻችሁ። በሌላ ፕሮግራም በሌላ ቀን እንገናኘዋለን። Bye bye።